iPhone 13 ከአማዞን ወይ ደግሞ ከአሊባባ ላይ ብትገዙ በኢትዮጵያ ዋጋ ጉምሩክ ላይ ምን ያህል ቀረጥ ትከፍላላችሁ የሚለው በዛሬ ቪዲዮ ነግራችኋለሁ። እያንዳንዱን detail ምን ያህል ነው የምከፍሉት፣ እንዴት ነው የምከፍሉት፣ አምስት የታክስ አይነቶች አሉ። እነሱን add አድርገን እያንዳንዱ ነገር iPhone 13 ምን ያህል ይሆናል ዋጋውን አይተን ምን ያህል ቀረጥ እንደምትከፍሉ በዚህ ቪዲዮ ነግራችኋለሁ። እንግዲህ ለቻናሉ አዲስ የሆናችሁ like፣ subscribe ማድረግ እንዳይረሳ። እንግዲህ ያልገባችሁ ነገር በዚሁ አጋጣሚ መጠየቅ ትችላላችሁ። እያንዳንዱን detail ስለማሳያችሁ ቀጥታ ወደ ቪዲዮ እንሄዳለን። ኤክስፕረስን ከአሊባባን ከአማዞንም ላይ እቃ ስታስገቡ በዚህ መልኩ ቀረጥ ይጣልባቸዋል ማለት ነው። በመጀመሪያ አሁን ላይ የምናገረውን ነገር AI refer አድርገን እናያለን። ከዛ በኋላ በትክክለኛ መንገድ ደግሞ ታክሱን እናያለን ማለት ነው። ቀጥታ ChatGPT ላይ ነው ያለሁት እና ከአማዞን ላይ እቃ ወደ ኢትዮጵያ ውስጥ ማዘዝ እችላለሁ የሚለው ነው። "Can you order iPhone from Amazon to Ethiopia?" ይላል። Yes፣ ግን ይመጣል፣ ግን በሆነ condition ነው የሚመጣው ይላል። የሚመጣው shipping ኡ shipper ኡ ወይ ደግሞ ያንን iPhone የሚሸጠው ሰውዬ international ወይ ደግሞ ሁሉም ክልል ላይ የሚሸጥ ከሆነ ያንን መግዛት ትችላላችሁ። ወይ ደግሞ DHL የሚባል ድርጅት አለ። ያንን እቃ ወደ ኢትዮጵያ መላክ የሚችል፣ እሱን ከተጠቀማችሁ መግዛት ትችላላችሁ። እና address ኣችሁ ደግሞ USA ወይ ደግሞ አሜሪካ፣ UK ካላችሁ መግዛት ትችላላችሁ። ከገዛችሁ በኋላ ደግሞ ከየት ነው መቀበል የምትችሉት? አንደኛ ላይ DHL አሁን እንዳልኩት አንድ ድርጅት አለ። ያንን እቃ ከዛ አማዞን ተቀብሎ ወደ ኢትዮጵያ የሚልክ ነው። ሁለተኛ ደግሞ አዲስ አበባ custom office ነው። አዲስ አበባ ወደ አዲስ አበባ የሚገኘው custom office እዛ ላይ መቀበል ትችላላችሁ። መጀመሪያ notification ወይ ደግሞ message ወይ ደግሞ ይደወልላችሁና እንደዚህ አይነት እቃ አዛችኋል፣ ከመታችሁ መቀበል ትችላላችሁ ትባላላችሁ። Type of tax on iPhone፣ iPhone ላይ ሊጣሉ የሚችሉ ወይ ደግሞ ኤሌክትሮኒክሶች ላይ ሊጣሉ የሚችሉ የታክስ አይነቶች ናቸው። እነዚህ ደግሞ custom duty ይባላል። ይሄ የመጀመሪያው custom duty ከ10 እስከ ደግሞ 35 ነው። Already 35 ብላችሁ የያዙት። ለምሳሌ iPhone 13 ከአሊባባ ላይ ብታዙ፣ 20,000 ብር ብታዙ፣ ቀረጥ tax ምናምን እነዚህ አምስት የታክስ አይነቶች ተደምሮ ስንት ይሆናሉ? 7050 ብር ይሆናሉ ማለት ነው። አንድ ላይ በ35% ታክስ ተጨምሮባቸው እና አንድ ላይ ስንት ይሆናል? 27,050 ብር ይሆናል ማለት ነው። በ20,000 ብር iPhone ብትገዙ። እና የታክስ አይነቶች ውስጥ አንዱ ነው ይሄ duty custom ይባላል። ይሄ እስከ 35% ይጣላል ማለት ነው። በተለይ ደግሞ ኤሌክትሮኒክስ እቃዎች ላይ። ሁለተኛ ደግሞ ቫት ነው። Value added tax ነው። እቃው ላይ የእቃው value ላይ add የሚደረግ ታክስ ነው። ይሄኛው ደግሞ እስከ 15% ነው። በቃ የ constant ይመስለኛል እና 15% ትከፍላላችሁ። Example በ example እናያለን። Surtax የሚባል ደግሞ extra tax፣ extra import tax for protection of local market፣ local market ኡን protect ለማድረግ extra የምትከፍሉት 10% ይባላል። ይሄኛ ደግሞ withholding tax፣ እነዚህ ሁሉ advance tax collection፣ ይሄኛው 3% ትከፍላላችሁ። Clearance ወይ ደግሞ handling fee ነው። ይሄ በነዛ ድርጅቶች የምታዙ ከሆነ ትከፍላላችሁ። ነገር ግን በጣም ብዙ አይደለም ማለት ነው። So real Amazon example ወስደን ስናይ በ iPhone 13 calculate ኡ እንዴት ነው የምናየው? Example iPhone 13 price ኡ $600 ነው እንበልና ከዛ ላይ shipping ኡ ስንት ነው? ከዛ ተነስቶ እስከ ኢትዮጵያ እስከሚገባ ድረስ $50 እንበል። ስንት ላይ ሆነ? $650 ሆነ። ሁለተኛ custom duty ስንጨምርበት ለምሳሌ 20% እንበል፣ ግን 35% ነው ብያቸዋለሁ። 20% ስንበል 650 total ኡ ሆኖልናል ከታክሱ ጋር ሲደመር፣ ከዛ በ20% ብለናል። ይህን እንዴት ነው calculate ማድረግ የምችል? 650 ሲባዛ 20 over 100 ብላችሁ ማድረግ ትችላላችሁ። ይህ ስንት ይመጣል? $130 ይመጣል። Subtotal ኡ $780 ሆኗል። አሁን አንዱ ብቻ ሲደመርበት፣ ይሄኛው ደግሞ value added tax ሲጨመርበት ደግሞ 15% ነው። አሁን እዚህ ላይ ስንት ነው ያገኘው? 780 ነው። 780 በ15% ስናባዛ ደግሞ 1117 ይሆናል። Total ኡ 897 ይሆናል። ሶስተኛ ደግሞ surtax የሚባለው 10% ስንት ነው ያገኘነው? 600 ቅድም ያገኘነው ነው። ይሄኛው እዚህ ጋር 897 ሳይሆን 650ው የእቃው value 600 ነው ብለናል። Shipping ኡ ደግሞ 50% ነው። So $50 ነው። 650 ሆነ። ይሄኛው በ10% ስናበዛ $65 ይሆናል። Total ኡ ቅድሙ 879 አግኝተናል። 897 አግኝተናል። Total ኡ አሁን ይሆናል $962 ሆነ። Withholding የሚባለው 3% የሚደመረው ደግሞ የመጀመሪያው ላይ ነው የሚደመረው። 650 ሲባዛ በ3% $19 ይሆናል። Final result ኣችን ስንት ይሆናል? Item ኡ የተገዛው 650 ከ shipping ኡ ጋር ታክሱ ሲደመር approximately 33 331.5 ዶላር ይሆናል። Total ኡ ስንት ይሆናል? $980 ማለት ነው።
አምስቱ የታክስ አይነቶች ጉምሩክ ላይ የሚጨመሩት ተጨምሮ $980። ይሄኛው ወደ ኢትዮጵያ translate ስታደርጉት በጣም ከፍ ሊል ይችላል። So እንደዚህ ነው እንግዲህ እነዚህን አምስት ታክሶች ይጨመርባቸዋል ማለት ነው። በተለይ ኤሌክትሮኒክስ፣ ትላልቅ ኤሌክትሮኒክስ ከአሊኤክስፕረስ፣ ከአሊባባ፣ ከአማዞን ስታዙ እነዚህን ሁሉ ነገሮች አልፎ ነው እናንተ ጋር እጅ የሚደርሰው ማለት ነው ቀረጥ ስትከፍሉ። So ያልገባችሁ ነገር ካለ ጠይቁ። በቀጣይ የምነግራችሁ ይሆናል ወይ ደግሞ የማሳያችሁ ይሆናል። የአምስት የታክስ አይነቶች አሉ። Value added tax ምናምን የሚባሉት፣ so እነሱ constant ናቸው። አሊባባ በቃ ጉምሩክ ላይ የሚጨመሩ ህጎች ወይ ደግሞ ታክሶች ይህን ያካትታሉ ማለት ነው። ገብታችኋል ብዬ አስባለሁ። ኤክስፕረስን ከአሊባባን ከአማዞንም ላይ እቃ ስታስገቡ በዚህ መልኩ ቀረጥ ይጣልባቸዋል ማለት ነው። እንግዲህ ይሄ ነው የተባለ የቀረጥ ዋጋ የለም፣ ማለትም እቃው ላይ ነው ቀረጡ የሚወሰነው ማለት ነው። So ለዚህ ቻናል አዲስ የሆናችሁ like፣ subscribe ማድረግ እንዳይረሳ። ያልገባችሁ ነገር ካለ በዚሁ አጋጣሚ መጠየቅ ትችላላችሁ። Comment ላይ ጻፉልኝ፣ ለእያንዳንዳችሁ መልሳለሁ ማለት ነው። በሌላ ቪዲዮ እስከምንገናኝ መልካም ቆይታ።